የነሐሴ 13 2013 ዓ.ም የቢቢሲ አማርኛ የራዲዮ ስርጭት ተጀመረ። አድማጮቻችን እንደምን አመሻችሁ። በዛሬው መሰናዷችን ኢትዮ ቴሌኮም በርካታ ማሻሻያዎችን እያደረግኩ ነው ስለማለቱ፣
በአጠቃላይ በአዲሱ በጀት ዓመት 70 ቢሊዮን revenue generate ለማድረግ እቅድ ይዘናል። እንደዚሁም የደንበኞቻችን ቁጥር 64 ሚሊዮን ለማድረስ አቅደናልና።
ከ20 ዓመት በታች የዓለም አትሌቲክስ ሻምፒዮና ለአገሩ የወርቅ ሜዳሊያ ያመጣውን አትሌት አነጋግረናል።
ይሄኛው መነሻ ነውና ይህ ከ20 በታች ስፖርት ውድድር በጣም ደስ ብሎኛል። ወርቅ ስላመጣው በጣም ደስ ብሎኛል።
ሌሎች ዝግጅቶችንም ይዘናል። ስርጭታችንን በአጭር ሞገድ በሳተላይትና በፌስቡክ ማድመጥ ትችላላችሁ። አብራችሁን አምሹ። በኬንያዋ ዋና ከተማ ናይሮቢ የተካሄደ በሚገኘው 18ኛው የዓለም ከ20 ዓመት በታች አትሌቲክስ ሻምፒዮና ኢትዮጵያ በ3000 ሜትር የወንዶች ሩጫ የወርቅና የብር ሜዳሊያዎችን አሸንፋለች። በውድድሩ ኢትዮጵያን የወከሉት አትሌት ታደሰ ወርቁና አሊ አብዱል መናን አንደኛና ሁለተኛ ሆነው በመጨረስ ለሀገራቸው ሜዳሊያዎቹን አስገኝተዋል። ውድድሩን በአንደኛነት ያጠናቀቀው አትሌት ታደሰ ስለተሰማው ደስታና ስለ ወደፊት እቅዶቹ ተከታዩን ለቢቢሲ ተናግሯል።
ይሄኛው መነሻ ነውና ይህ ከ20 በታች ስፖርት ውድድር በጣም ደስ ብሎኛል። ወርቅ ስላመጣው በጣም ደስ ብሎኛል። ምክንያቱም በሚቀጥለው ታላላቆች ውድድሮች ሊኖሩ ይችላሉ፣ ዓለም ሻምፒዮን ሊኖር ይችላል እና እኔ ከዚህ ልምድ የወሰድኩት ከኦሎምፒክ እነ ሶሎሞን ባሬጋ፣ እነ ሙክታር እንድሪስ፣ እነ ጥላሁን ኃይሌ እነሱ እንደዚህ አይነት ውድድሮች እዚህ ቦታ በጣም ድግግሞሽ አሸንፎ ነበሩ። ከዚህ በፊት ወርቅ አነስቶ ነበሩ ለኢትዮጵያ። በጣም እነሱን አርአያ እያየሁ አሁን ጥሩ ደረጃ ደርሻለሁና ወርቅ አመጥቻለሁ። ከዚህ በመቀጠል በሚመጣው ዓለም ሻምፒዮን ኦሎምፒክ ጥሩ ሰርቼ ይሳተፋለሁ ብዬ ገምታለሁ።
ከወንዶች 3000 ሜትር በተጨማሪ ኢትዮጵያ በ5000 ሜትር የወንዶች ውድድር የብር ሜዳሊያ ያገኘች ሲሆን በ3000 ሜትር የሴቶች ውድድር ደግሞ የነሐስ ሜዳሊያ ማግኘቷን ከአትሌቲክስ ፌዴሬሽን የተገኘው መረጃ ያሳያል። ኢትዮ ቴሌኮም ከነገ ጀምሮ በአጠቃላይ ጥቅል አገልግሎት ላይ የ20% ቅናሽ ማድረጉን አስታውቋል። በሌሎች አገልግሎቶች ላይ ደግሞ ከ20 እስከ 30% የታሪፍ ቅናሽ ማድረጉን ገልጿል። ድርጅቱ እያደረጋቸው ስላሉ ማሻሻያዎችና ሌሎች ተያያዥ ጉዳዮች ዙሪያ ከተቋሙ ዋና ስራ አስፈጻሚ ፍሬህይወት ታምሩ ጋር ቆይታ አድርገን ነበር። ስለ ዛሬው ማሻሻያ ከማስረዳት ይጀምራሉ።
ነባራዊ ሁኔታዎችን አገናዝበን ስትራቴጂያችንን renew አድርገናል ወይም አድሰናል። ይህንን እንግዲህ ስትራቴጂያችንን ስናድስ ከተገነዘብነው ነገር አንዱ ምንም እንኳን ሰፊ የታሪፍ adjustment slash እያደረግን ቅናሽ እያደረግን ብንመጣ አሁንም ደንበኞች affordability ሊረጋገጥ በተለያዩ አጋጣሚዎች ይጠይቃሉ። ሆኖም ደግሞ አሁን በተለይ በኮቪድ ምክንያት ኢኮኖሚያችን ላይ የተፈጠረውን ጫና እንደዚሁም እያንዳንዱ ማህበረሰባችን ላይ የእኛም ደንበኞች ላይ የፈጠረውን ጫና እሳቤ ውስጥ ግንዛቤ ውስጥ በመውሰድ ሌሎችም ደንበኞቻችን ላይ የተፈጠሩ ያሉ ጫናዎችን እንግዲህ ለማገዝም ጭምር ነው። በተለይ መጪው ዓመት መጪው ጊዜ አዲስ ዓመት ነው። አዲስ ዓመት ጋር ተያይዞ ደግሞ የሚመጡ ተጨማሪ ወጪዎች አሉ። ይሄ ማንኛውም individual ደንበኞችም ኢንተርፕራይዝ ሊጠቀሙበት የሚችሉ ሲሆን የኢንተርፕራይዝ የንግድ ተቋሞቻችንንም ደግሞ ታሳቢ ያደረገ mobile share plan የምንለው አውጥተናል። እነሱም cost saving የሆነ በበጀታቸው resource ገዝተው ለሰራተኞቻቸው በሚያስፈልጋቸው ልክ እያከፋፈሉ የሚጠቀሙበት group የሚፈጥሩበት ነው። 68% እንደዚሁ ቅናሽ የተደረገበት ነው ማለት ነው። Public WiFi ም በተመረጡ በተወሰኑ ብዙ ሰዎች በሚገኙባቸው አካባቢዎች እንደ ዩኒቲ ፓርክ፣ መስቀል ስኩዌር፣ ፍሬንድሺፕ ስኩዌር እና እንጦጦ ላይ እንደዚሁ እሱን ማስጀምረናል። በጣም ማለት ነው affordable በሆነ ለምሳሌ አንድ ሰዓት ተጠቅመህ ከፍተኛ bandwidth unlimited bandwidth access አድርገህ እስከ 5 ብር ትከፍላለህ ማለት ነው። Online digital በሆነ መልክ መጠቀም የምትችልበት ነው ማለት ነው። እና በአጠቃላይ በአዲሱ በጀት ዓመት 70 ቢሊዮን revenue generate ለማድረግ እቅድ ይዘናል። እንደዚሁም የደንበኞቻችን ቁጥር 64 ሚሊዮን ለማድረስ አቅደናል። እና
እንግዲህ በቅርቡ በሌሎች ሀገራት ልምድ ያላቸው የቴሌኮም ትልልቅ የቴሌኮም ድርጅቶች ወደ ኢትዮጵያ ገብተው ለመስራት በዝግጅት ላይ ናቸውና አሁን እናንተ እያደረጋችሁ ያለው የዋጋም ይሁን የመሰረተ ልማት ማሻሻያዎች እነዚህን ድርጅቶች ለመፎካከርና ተመራጭ አገልግሎት አቅራቢ ለመሆን ያስችለናል፣ በቂ ነው ብላችሁ ታስባላችሁ?
የሚገባው operator entry strategy እንደሚኖረው እኛ ደግሞ ደንበኞቻችን የምናቆይበት ደግሞ ስትራቴጂ ቀርጸናል። ስለዚህ የቀረጽነው የ3 ዓመት ስትራቴጂያችን እስካሁንም እየተገበርነው የመጣ ነው። በከፍተኛ ሁኔታ የደንበኞቻችንም የገበያችንን ቁጥር እንደዚሁም የኔትወርክ ሽፋናችንን ማሳደግ የቻልንበት። ስለዚህ በቀጣይም የምናደርገው እንግዲህ ይሄንኑ አጠናክረን እንቀጥላለን። ምንም እንኳን ልምድ ያላቸው ቢሆንም ዓለም ላይ እየተሰራ ስላለው የቴሌኮም አገልግሎት በቂ መረጃና እውቀት አለን። ስትራቴጂያችን ይህንን በሚገባ አጢኗል፣ ተንትኗል። ስለዚህ ለኢትዮጵያ market ይሆናል ብለን የምናስበውና የደንበኞቻችንን ፍላጎት address ያደርጋል ብለን ያሰብናቸው እየተገበርን እንገኛለን። የቴሌኮም አሁን ላይ 97% population coverage ያለው ተቋም ነው። 56 ሚሊዮን ደንበኞች አሉት። ቀላል የሚባል አይደለም። ብዙዎቹ ይሄን ያህል የደንበኛ ቁጥር ያላቸው ብዙ ሀገር ላይ ሰርተው ነው። አንድ ሀገር ላይ ብቻ ሰርተው 56 ሚሊዮን ያለው ደንበኛ የለም ማለት ይቻላል በድፍረት። ስለዚህ በርካታ ደንበኛ ቁጥር ያላቸው ሁለት ሶስት ሀገር ሰርተው ነው አንድ ኦፕሬተር የሚኖረው። ስለዚህ ኢትዮ ቴሌኮም የ customer base ኡ ከፍተኛ ነው። ያለንም የመሰረተ ልማት በመላው በሀገሪቱ የተዘረጋው የተሻለ በውድድሩ ገበያ መዝለቅ እንድንችል የሚረዳን ነው ማለት ነው። ይህ ማለት ግን ተግዳሮቶች አይኖሩም ማለት አይደለም። ስለዚህ ዓላማችን አሁንም ውስንነቶች እንዳሉ ሆኖ መልካም አጋጣሚዎችን ወደ ትግበራ እየቀየርን፣ ወደ ገንዘብ እየለወጥን፣ ወደ ሀብት እያደረግን እንግዲህ ቀዳሚ ኦፕሬተር ሆነን እንቀጥላለን ብለን እናምናለን፣ እናስባለን ማለት ነው።
በትግራይ ክልልስ ያለው ሁኔታ እንዴት ነው? አሁን እንግዲህ በክልሉ በድጋሚ የስልክም የኢንተርኔት አገልግሎትም ተቋርጧል። አገልግሎቶቹን ከመመለስ አንጻር እየተሰሩ ያሉ ስራዎች አሉ?
አሁን እንደምታውቀው እንግዲህ በአካባቢው crisis ነው ያለው ወይም ደግሞ ግጭት እንዳለው እንደምታውቀው አንተም እኔም እንደምንሰማው አይደለም። ስለዚህ የቴሌኮም አገልግሎትን ለማስቀጠል የሚቻል ሁኔታዎች እንደተፈጠሩ አገልግሎታችን ለማስቀጠል ከዚህ ቀደም እንዳደረግነው እንደምታስታውሱት November ላይ ችግሩ ግጭቱ ከተከሰተ በኋላ አመቺ ሁኔታ እንደተፈጠረ ቀድመን ከየትኛውም ተቋም ቀድመን ገብተን ቴሌኮም ጠግነን ምናልባትም power ከመነሳቱ በፊት ሁሉ በጀኔሬተር አገልግሎት የሰጠንበት ነው የምታስታውሱት ይመስለኛል። ስለዚህ አሁን ባለው ሁኔታ ግን ግጭቱ ከትግራይ ክልል ወጣ ብሎ እንግዲህ በአካባቢው ላይ ችግሮች አሉ። መደበኛ ኦፕሬሽናችን ለማስቀጠል አልቻልንም ማለት ነው። ይሁንና እነዚህ ችግሮች እንደተፈቱ ፈጥነን ከዚህ ቀደም እንዳደረግነው አገልግሎታችንን ለማስቀጠልና ደንበኞቻችን አገልግሎት እንዲያገኙ ለማድረግ ስራችንን ለመቀጠል በዝግጅት ላይ ሁኔታዎች እስከሚሻሻሉ እየጠበቅን ያለ ነው ማለት ነው።
ቻችን ከቢቢሲ አማርኛ ጋር ናችሁ። አሁን ደግሞ አጠር አጠር ያሉ ዜናዎችን ላሰማችሁ። በኢትዮጵያ በኮሮና ቫይረስ የሚሞቱና ወደ ጽኑ ሕሙማን ክፍል የሚገቡ ሰዎች ቁጥር በአስደንጋጭ ሁኔታ እየጨመረ መሆኑን የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት አስታውቋል። ተቋሙ በማህበራዊ ትስስር ገጹ ባወጣው መግለጫ በትላንትናው ዕለት ብቻ ለ7676 የላቦራቶሪ ምርመራ ተደርጎ 985 ሰዎች በኮቪድ መያዛቸው ተገልጿል። በዚህ ዕለትም በአንድ ቀን 10 ሰዎች ሕይወታቸውን ያጡ ሲሆን 19 ግለሰቦች ደግሞ ወደ ጽኑ ሕሙማን ክፍል ገብተዋል ተብሏል። ዲሞክራቲክ ሪፐብሊክ ኦፍ ኮንጎ ከስዋሂሊ፣ ሊንጋላ፣ ኪቱባ እና ሽሉባ በተጨማሪ የምልክት ቋንቋን አምስተኛ የስራ ቋንቋ ልታደርግ መሆኑ ተገልጿል። በምልክት ቋንቋ የሚገለገሉ ሰዎች በቀላሉ መንግስት የሚሰጣቸውን አገልግሎት እንዲያገኙ ለመርዳት ቋንቋው በአገሪቱ ትምህርት ቤቶች በመደበኛ ትምህርት መልክም ይሰጣል ተብሏል። በቅርቡ ከሀገራቸው የሸሹት የአፍጋኒስታን ፕሬዝዳንት የነበሩት አሽራፍ ጋኒ ሚሊዮን ዶላሮችን ከካቡል ይዘው ወጥተዋል የሚለው ወሬ መሰረተ ቢስና ሐሰተኛ ነው ሲሉ ተናግረዋል። አሽራፍ ጋኒ ከተጠለሉባት የተባበሩት አረብ ኤሚሬትስ በቪዲዮ በሰጡት መግለጫ ከአገሪቱ በርካታ ገንዘብ መውሰዳቸው በስፋት እንደሚወራ ጠቅሰው ይህ ግን ፍጹም ሐሰት ነው ብለዋል። የታሊባን ወደ ካቡል መገስገስ ተከትሎ ከሀገራቸው የሸሹት የአፍጋኒስታኑ የቀድሞ ፕሬዝዳንት የት ሀገር እንደሄዱ እስከ ትናንት ድረስ ሲያነጋግር የቆየ ጉዳይ ነበር። አሁንም ከአፍጋኒስታን ዜና ሳንወጣ ቱርክ በአፍጋኒስታን መዲና ካቡል የሚገኘውን አየር ማረፊያ በመቆጣጠር ጥበቃ ለማድረግ ዝግጁ መሆኗን የአገሪቱ ፕሬዝዳንት ገልጸዋል። የአሜሪካ ወታደሮች ለ20 ዓመታት ያህል ከቆዩባት አፍጋኒስታን መውጣታቸውን ተከትሎ ዋነኛ የመጓጓዣ ማዕከል የሆነውን አየር ማረፊያ ለመቆጣጠር ቱርክ ዝግጁ መሆኗን በፕሬዝዳንቷ ረሲፕ ታይብ ኤርዶዋን በኩል ገልጻለች። የዓለም አቀፉ የገንዘብ ተቋም አይኤምኤፍ ለአፍጋኒስታን ሊሰጠው የነበረውን ገንዘብ ማገዱን አስታውቋል። እርምጃው ባለፈው ሳምንት መጨረሻ ታሊባን አገሪቱን በቁጥጥር ስር መዋሉን ተከትሎ የመጣ ነው። የአይኤምኤፍ ቃል አቀባይ እንዳሉት በአሁኑ ወቅት በአፍጋኒስታን መንግስት እውቅና ላይ በዓለም አቀፉ ማህበረሰብ ዘንድ ግልጽነት ባለመኖሩ የተወሰነ ነው ብለዋል። አይኤምኤፍም ከ370 ሚሊዮን ዶላር በላይ በዚህ ወር መጨረሻ ለአፍጋኒስታን ለመስጠት ወስኖ እንደነበር ይታወሳል። ዜናዎቹ እኚህ ናቸው።
ለ20 ዓመታት ያለ ፍርድ የታሰረው ኤርትራዊ ጋዜጠኛ ዳዊት ይስሐቅ በአስቸኳይ እንዲፈታ የተባበሩት መንግስታት ድርጅት ባለሙያዎች ጠይቀዋል። የድርጅቱ የሰብአዊ መብት አጣሪ እንዳሉት ዳዊት እስካሁን ክስ አልተመሰረተበትም፣ ጠበቃውንም አግኝቶ አያውቅም። ከዚህ ቀደም ሌሎችም የሰብአዊ መብት ድርጅቶችና የመብት ተሟጋቾች ዳዊትን ጨምሮ ሌሎችም ጋዜጠኞችና ፖለቲከኞች እንዲፈቱ ጠይቀዋል። እኛም የአሁኑ የተባበሩት መንግስታት መግለጫ ምን ያክል ጫና ያሳድራል ስንል የሕግና የፖለቲካ ባለሙያ የሆኑት ሙሴ ኤፍሬምን ጠይቀናል።
The latest press release from the UN is very good because it should be
የተመድ መግለጫ በጣም ጥሩ ነው። በተለይም እዚህ ስዊድንና ኤርትራ ያሉ የዳዊት ይስሐቅ ቤተሰቦች እንዲሁም ፍትህ የሚሹ የሰብአዊ መብት ተሟጋቾች ይደግፉታል። ዳዊት በአፋጣኝ ይፈታል ወይ የሚለው የሚወሰነው ከሀገራት የሁለትዮሽ ግንኙነትና ከዲፕሎማሲ አንጻር ነው። ከዚህ በፊት የአውሮፓ ህብረት መግለጫ ወጥቷል። አሁን ደግሞ ተመድ መግለጫ ማውጣቱ ያጠናክረዋል። በዚህ ምክንያት የኤርትራ መንግስት ለተለያዩ ፕሮጀክቶች ከአውሮፓ ህብረት ገንዘብ ለማግኘት ይከብደዋል። ኤርትራ በሰብአዊ መብት አያያዝ መጥፎ ሪፖርት እንዲኖራትም ያደርጋል። ዓለም አቀፉ ማህበረሰብ ዳዊት የት እንዳለ ኤርትራን እንዲጠይቅ ጫና ስናደርግ ለነበርን ጠበቆችም መልካም ዜና ነው። ደስ ብሎናል።
ዳዊት በዓለም ላይ ለረጅም ዓመታት በእስር ላይ የሚገኝ ጋዜጠኛ እንደሆነ ይነገራል። የስዊድንና የኤርትራ ዜግነት ያለው ዳዊት በአውሮፓውያኑ 1990ዎቹ በአገሪቱ ውስጥ ከመጀመሪያዎቹ ነፃ ጋዜጦች ውስጥ አንዱን አቋቁሞ ነበር። የኤርትራ መንግስት የግል ጋዜጦችን በመዝጋት የሚቀርቡበትን ትችት ዝም ለማሰኘት በጀመረው ዘመቻ ደግሞ ፖለቲከኞችን፣ ጋዜጠኞችንና ተማሪዎችን ለእስር ዳርጓል። ይህ እስር ስለ ኤርትራ ምን ይነግረናል ስንል ሙሴ ኤፍሬምን ጠይቀናል።
The absence of due process of law in Eritrea is
ኤርትራ ውስጥ ሕግን መሰረት ያደረገ የፍርድ ሂደት አለመኖሩ እርግጥ ነው። ስለ ኤርትራ መንግስት ባህሪ ብዙ ይነግረናል። ፍትህ እንደሌለም ይጠቆማል። መንግስት ለዓመታት የታሰሩ ሰዎችን በገለልተኛ ፍርድ ቤት ማቅረብ አለበት። ካልተከሰሱ ደግሞ ይልቀቃቸው። በ11ዱ የቀድሞ ሚኒስትሮች ጉዳይ ላይ ሰርቻለሁ። ለውጥ ይኖራል የሚል ተስፋ አለ። ነገር ግን ጊዜ ሊወስድ ይችላል። ዓለም አቀፉ ማህበረሰብ የፖለቲካ እስረኞች እንዲፈቱ መጠየቅ መግፋት አለበት። ኤርትራ ውስጥ ያሉት የፖለቲካ እስረኞች ወደ 10,000 ይጠጋሉ። ይሄ መጥፎ ነው። የአገሪቱንም ስም ያጠለሻል። ኤርትራ አሁን ላይ በአፍሪካ ቀንድ በሰብአዊ መብት ጥሰት የምትጠቀስ ሀገር ሆናለች።
የኤርትራ ከፍተኛ ባለስልጣኖች የዓለም አቀፉን ማህበረሰብ ጥሪ ይቀበላሉ ብለው ያስባሉ ስንል የሕግና ፖለቲካ ባለሙያውን ጠይቀን ቀጣዩን ምላሽ ሰጥተውናል።
They will, because you can't shut down the entire country.
ይቀበላሉ። ምክንያቱም መላው አገሪቱን ከዓለም መነጠል አይቻልም። የሆነ ነጥብ ላይ ከዓለም አቀፉ ማህበረሰብ ጋር መነጋገር ግድ ይሆናል። የኤርትራ ባለስልጣኖች ከ2001 ጀምሮ እንደነበረው ኤርትራን ነጥለው መቀጠል እንደማይችሉ ይገነዘባሉ። አገሪቱ ለዓለም የምትከፈትበት ጊዜ ደርሷል። አሁን ያለው አካሄድ እድገትና ለውጥ አያመጣም። አሁን ያሉትን አብዛኞቹን የኤርትራ አመራሮች አውቃቸዋለሁ። ከዓለም አቀፉ ማህበረሰብ ጋር ይወያያሉ ብዬ ተስፋ አደርጋለሁ።
ዳዊትን ጨምሮ በርካታ የግል ጋዜጣ አዘጋጆች ለእስር የተዳረጉት በጎርጎሮሳውያኑ 2001 ላይ ነበር። የተባበሩት መንግስታት የሰብአዊ መብት አጣሪ ዳዊት በሕይወት ስለመኖሩ ፍራቻ እንዳለ ገልጸው የኤርትራ ባለስልጣናት የጋዜጠኛውን በሕይወት መኖር ማስረጃ እንዲያቀርቡ አሳስበዋል። ስለዚህ ጉዳይ ሙሴ ኤፍሬም ቀጣዩን አስተያየት ሰጥተውናል።
Unfortunately, many of the political dissidents or the
ዳዊትን ጨምሮ ሌሎች የፖለቲካ እስረኞች ለተለያዩ በሽታዎች ተጋልጠዋል። ይህንን ያወቅነው የታሰሩ ጊዜ የአፍሪካ ሰብአዊ መብት ኮሚሽን ከኤርትራ መንግስት ያገኘውን መረጃ ይሰጠን ስለነበር ነው። ብዙዎቹ ለውስብስብ የጤና ቀውስ ተጋልጠዋል ብዬ እፈራለሁ። ነገር ግን እከሌ ሞቷል፣ እከሌ በሕይወት አለ ማለት አይቻልም። ለዳዊት ቤተሰብና ለመላው ኤርትራውያን ሲባል አብዛኞቹ በሕይወት አሉ ብዬ ተስፋ አደርጋለሁ።
በመጨረሻ ያቀረብንላቸው ጥያቄ ኤርትራ ለጋዜጠኞችና ለፖለቲከኞች ምን አይነት ሀገር ናት የሚለው ነው።
I wish I could give you a bright future.
ስለ ትውልድ አገሬ በጎ ምስል ብሰጣችሁ ደስ ይለኝ ነበር። ነገር ግን አልችልም። ምክንያቱም ኤርትራ ለጠበቆች፣ ለጋዜጠኞችና ከመንግስት የተለየ አስተሳሰብ ላላቸው ሰዎች ምቹ ሀገር አይደለችም። ኤርትራ ምሁር ለሆነው የማህበረሰባችን ክፍል እስር ቤት ናት።
Intellectual part of our society.
አድማጮቻችን፣ እንግዲህ የዛሬው የቢቢሲ አማርኛ ስርጭት ተጠናቋል።